የዳኒ ቲዩብ። በዳኒ ቲዩብ ውስጥ በአስተሳሰብ ለውጥ ላይ፣ ስለ ሥራ ፈጠራ፣ ስለ አመራር ጥበብ፣ ስለ ማህበራዊ ክህሎት፣ ዘመናዊ፣ ጤናማ፣ ሰላማዊ የህብረተሰብ እድገት ላይ፣ ስለ እኩልነት፣ ራዕያችንን ስለ መኖር፣ ስነ ትምህርት፣ ስነ ጥበብ፣ አካባቢ ጥበቃ፣ ውጤታማ የቴክኖሎጂ አጠቃቀም፣ ስለ እድገት፣ ስለ መሻሻል እንዲሁም በሌሎች ጠቅላላ ዕውቀቶች ዙሪያ ጠቃሚ መረጃዎችን ያገኙበታል። ዳኒ ቲዩብ subscribe አድርገው ይህንን ቻናል ይቀላቀሉ። Share አድርገው ወዳጆችዎን ይጋብዙ። እንዲሁም በአስተያየትና በተለያዩ ድጋፎች ስለምታበረቱን ከልብ እናመሰግናለን። የዳኒ ቲዩብ።
ጤና ይስጥልኝ። ዛሬ አንድ አጭር ክሊፕ ይኖረናል። እች ክሊፕ ለአራት ነጥቦች ለመሪዎች የሚል ነው። አራት ነጥቦች ለመሪዎች። እንግዲህ መሪ ወይም leader መጀመሪያ ምን ማድረግ አለበት የሚለውን በአራት ነጥቦች አስቀምጫለሁ። Leader ብዙ ነገር ማድረግ እንዳለበት ግልጽ ነው፣ ግን እኔ በአራት ነጥብ ያስቀመጥኳቸው number one listening፣ ማዳመጥ። ማዳመጥ እንዴት? አንደኛ ማዳመጥ ካለ ትዕቢት፣ እኔ ያውቃለሁ ከሚል መንፈስ ውጭ በሆነ ማዳመጥ፣ በአጽንኦት ትኩረትን በመስጠት ማዳመጥ፣ በማስተዋል ማዳመጥ፣ በማክበር፣ ከማንም idea ይምጣ እዛ team ውስጥ ወይ group ውስጥ ካለ በማክበር ማዳመጥን። አራተኛ ለመማር በመፈለግ። እነዚህ አራት ነጥቦች እንግዲህ leader ኦች ሲያዳምጡ ማድረግ ያለባቸው ነገር ናቸው ብዬ አምናለሁ። ካለ ትዕቢት ማዳመጥ፣ በአጽንኦ ማዳመጥ፣ በማስተዋል ማዳመጥ እና በማክበር ማዳመጥ፣ ለመማር በመፈለግ ማዳመጥ። አንደኛ quality ይሄ ነው የሚሆነው። ሁለተኛ delegating። Delegating ማለት ኃላፊነትን ለሰዎች መስጠት ማለት ነው። አንድ መሪ ብቻው ምንም ነገር ማድረግ አይችልም። አብረው የሚሰሩትን ለ team ኦች ስራውን ማከፋፈል አለበት፣ delegate ማድረግ አለበት። ያን በሚያደርግ ጊዜ ምን ማድረግ አለበት? አንደኛ ኃላፊነትን በመስጠት መወከል፣ ሁለተኛ አቅምን ያገናዘበ ውክልና መስጠት፣ ሶስተኛ experience ን ያገናዘበ ውክልና መስጠት፣ የሰውየውን ልምድ ወይ የሴቲቷን ልምድ አይቶ በዛ መልክ መመደብ። አራተኛ ተገቢ ሰውን ለተገቢ ቦታ ለይቶ መምረጥ። አውቀዋለሁ፣ ዘመዴ ነው፣ አጎቴ ነው፣ አክስቴ ነው ሳይሆን ይህ ሰው እዚህ ቦታ በመደበው በትክክል ውጤታማ ሆኖ ይሰራል በሚል በእምነት መመደብ። እንግዲህ delegating ኃላፊነት መስጠት ነው። As a leader ይሄ ነገር ሁሉም ሰው ያደርገዋል። Leader የሆነ ሰው ያጋጥመዋል። ኃላፊነትን መስጠት መወከል፣ አቅምን ያገናዘበ ሰው መወከል፣ experience ኡን አይቶ፣ ልምዱን አይቶ፣ ወይ ሴቷን ወይ ወንዱን አይቶ መመደብ፣ ተገቢውን ሰው ለተገቢ ቦታ ለይቶ መምረጥ። ሶስተኛ empowering team work፣ የጋራ ስራን የማጠንከር የማሳደግ ስሜት መፍጠር አለበት መሪ። አንደኛ በስራ ቡድን ውስጥ ህብረትን መፍጠር አለበት። መጀመሪያ ጎበዝ leader ህብረት መፍጠር የሚችል ነው። ሁለተኛ ጎበዝ leader መግባባትን መፍጠር የሚችል ነው። ከብዙ የተለያዩ ሀሳቦች ተነጋግረው መግባባት ላይ ሊደርሱ የሚችሉበትን ስራ ላይ ማለት ነው። ሶስተኛ መከባበር መፍጠር የሚችል ነው ጎበዝ leader። አራተኛ አብሮ መስራትን ማስተማር የሚችል፣ እሱም ሰርቶ ማሳየት የሚችል ነው ጎበዝ leader። አራተኛ ኃላፊነትን መውሰድ የሚችል ነው። ኃላፊነትን መውሰድ የሚችል። እንግዲህ empowering team work ማለት እንግዲህ team ኣችንን አብሮ የሚሰሩ ሰዎችን አቅም ማጠናከር፣ ማክበር፣ አብሮ መስራት፣ አብሮ መሆን ማለት ነው። እንግዲህ አራተኛ ነጥብ accountability፣ ተጠያቂነት። አንደኛ ለሰራው ድክመት ኃላፊነትን መውሰድ፣ ተጠያቂ መሆን አለበት መሪ። ብዙ ጊዜ መሪዎች፣ አንዳንድ መሪዎች ኃላፊነትን ወደ ሰዎች ይለጥፋሉ። እኔ አይደለሁም አንተ ነህ፣ እናንተ ናችሁ ምናምን የሚል ነገር አለ። መሪ ኃላፊነት መውሰድ አለበት እንደ መሪ መጀመሪያ። ሁለተኛ ራስን ማካተት አለበት። Okay፣ ድል ውስጥ victory ውስጥ የሚሆን loss ወይም failure ውስጥ የሚሆን ራስን ማካተት አለበት። መሪ ከሆነ ይጠየቃል እዛ ውስጥ ስላለ፣ ከ team ኡ የተለየ ሊሆን አይችልም መሪ። ሶስተኛ ጥፋተኛን አለመፈለግ። በቃ የራሱን ጥፋት ሸፍኖ የሰዎች ጥፋት የሚፈልግ መሪ አለ። ያ ጥሩ መሪ አይደለም። የጥሩ መሪዎች quality አይደለም። ያ ራሱን ይሄ የኔ ድክመት ነው፣ የኔም ድክመት ነው፣ የእናንተ ድክመት ነው፣ እንዴት እናሻሽለው ብሎ ማሰብ መቻል አለበት። ግሩም መሪ ከሆነ ማለት ነው። ተጠያቂነት ማዳበር ከራሱ መጀመር አለበት መሪ። ጥፋት ካጠፋ ይሄ የኔ mistake ነው፣ ስለዚህ በተሻለ መልክ ልሰራ ይገባኛል ብሎ ኃላፊነትን ሙሉ በሙሉ መውሰድ አለበት። እንግዲህ መሪዎች እነዚህ አራት quality ዎች ቢኖሯቸው መልካም ነው ብዬ አስባለሁ። እንግዲህ አጠር ለማድረግ ያህል listening ማዳመጥ፣ ሁለተኛ delegating ኃላፊነትን ለሰዎች መመደብ በተገቢ ቦታ ላይ፣ ሶስተኛ empowering team work የ group ስራን የ team ስራን ማጠንከር የሚችል፣ አራተኛ accountability ተጠያቂነትን በትክክል የሚያሳይ፣ ከራሱ ጀምሮ የሚያሳይ። እነዚህ አራት quality ዎች እንግዲህ leader ኦች ሊያደርጓቸው ከሚገቡት ከብዙ ነገሮች ውስጥ ጥቂቶች ናቸው። አመሰግናለሁ።
የዳኒ ቲዩብ።
ጤና ይስጥልኝ። የዛሬው ርዕሳችን genuine attitude ወይንም የቀና አስተሳሰብ ምን ማለት ነው የሚለውን ዛሬ አብረን እናያለን። በመጀመሪያ ግን ፌስቡክ ላይ የማየው የተለመደ አንድ ጥቅስ አለ። ቅንነት አያስከፍልም የሚባል ጥቅስ ብዙ ጊዜ አነባለሁ። Normally ይህን በደንብ ካያችሁት ለእኔ በእኔ አስተሳሰብ የተሳሳተ አመለካከት ነው። ቅንነት አያስከፍልም ማለት ቅንነት ምንም አይነት ችግር የለውም የሚለው አመለካከት ስህተት ነው። ቅንነት ያስከፍላል፣ ያስከፍላል፣ በብዙ መልኩ ያስከፍላል። በጊዜ ሊያስከፍል ይችላል። በአስተሳሰብ፣ በአቅም ሊያስከፍል ይችላል። ግን ይሄንን ለመክፈል ዝግጁ መሆን ነው ቅንነት ማለት እንጂ ምንም አያስከፍልም፣ በቃ ምንም አይነት የሚያመጣው ነገር የለም አይደለም። የሚያመጣው ብዙ ነገር ሊኖር ይችላል። ይሄንን ለመቻል የሚያመጣውን ነገር ለማለፍ የሚያስችል ቀና አመለካከት develop ካደረግን ያ ነው ቅን አመለካከት ማለት እንጂ ቅንነት ሁል ጊዜ smooth ምንም ችግር የማያጋጥመው አይደለም። አንዳንዴ እኮ ሰዎችን ለመርዳት ሄደን እኮ ሰዎች በሌላ ሊተረጉሙት ይችላሉ። በቅንነት ተነስታችሁ አንድ መልካም ነገር ለማድረግ ስትሄዱ እኮ የሚጠራጠር ሰው አለ። ይሄ ሰው ከኔ ምን ፈልጎ ነው የሚል ሰው አለ። በሙሉ ከምንም ነገር ሳትጠብቁ አንድ ሰውን ለመርዳት ሄዳችሁ የሚያጋጥም ነገር አለ። ስለዚህ ቅንነት ሁል ጊዜ ነፃ፣ ምንም ችግር የማያጋጥመው challenge የሌለው አድርገን አናስበው። መጀመሪያ ቅንነትን እስቲ እንዴት እናየዋለን? የመጀመሪያው ቅን የሆነ ሰው ምን ያደርጋል ነው። አንደኛ he has a will to listen፣ ለማዳመጥ ፈቃደኛ ነው። ቅን ሰው ማለት ለማዳመጥ ፈቃደኛ የሆነ ነው። ቁጭ ብሎ ጊዜውን ሰጥቶ የሚያዳምጥ፣ ጊዜውን የሚሰጥ ሰው ያከብርሃል። ጊዜውን የሚሰጥ ሰው በአንተ ችግር ውስጥ መፍትሄ ለማምጣት ዝግጁ መሆን ያሳይሃል። ባለው አቅም ማለት ነው። ሁሉንም ባይፈታው ማለት ነው። የማዳመጥ አቅም አለው ቅን ሰው። በደንብ የሚያዳምጥ ሰው መፍትሄ ለመስጠት ብዙ አይቸገርም። ባለው አቅም ሁሉ ነገር ይፈታል ማለት አይደለም። የሚያዳምጥ በሙሉ መፍትሄ ያመጣል ማለት አይደለም። ነገር ግን ባለው አቅም በሙሉ ሙሉን ችግርን ከተረዳ ምን ማድረግ እችላለሁ ወደሚለው አስተሳሰብ ነው የሚሄደው። ቀና የሆነ ሰው ማለት ነው። የመጀመሪያው የማዳመጥ ፍላጎት አለው ቅን የሆነ ሰው እንጂ ብዙ ጊዜ የምናየው "It's none of my business" ብለን የምንተዋቸው ብዙ ነገሮች አሉ። አያገባኝም፣ ወይም ጨነቀኝ፣ እኔን ካልነካኝ የሚለው አመለካከት አለ። ቀና የሆነ ሰው ይሄ አመለካከት የለውም። የመጀመሪያው ይሄ ነው። ሁለተኛው reject every hurts፣ ማንኛውንም ጉዳቶች የሚቃወም ነው። ማንኛውም ጉዳቶች የሚቃወም ነው። Reject every hurts ምን ማለት ነው? በደልን አይቆጥርም ቁጭ ብሎ፣ ውድቀትን አያስብም ቁጭ ብሎ፣ ጉዳትን ተሸክሞ ለመኖር ፈቃደኛ አይደለም። ይሄ በራሱ ላይ ብቻ አይደለም፣ በሰዎች ላይ ለሚደርሰውን በደል ማለት ነው። በቃ የሰዎችንም በደል በትክክል አዳምጦ የሚቃወም ነው። ይሄ መሆን አይገባውም የሚል ነው። በትክክል ውድቀትን የሚቆጥሩ ሰዎች አሉ። እንደዚህ ሆኜ እንደዚህ ሆኜ ይላሉ። ያንን እንዳይቀበሉ የሚያግዝ ሰው ነው። ለምንድን ነው ውድቀት ያለው? ባለፈው ውስጥ ነው። ውድቀት የሚመጣው ካስተሳሰብ ነው። ከዛን ይዘን መሻገር የለብንም። ያ መቆም አለበት። ያ ያለፈው ታሪካችን ውስጥ የሚመዘገብ የምንማርበት አንድ ክፍል ነው። ይሄንን ይዘው እንዳይሻገሩ የሚያግዝ፣ የሚያዳምጥ፣ አብሮ የሚሆን፣ ከ hurt ካላቸው ጉዳት እንዲወጡ ሰዎችን የሚደግፍ ሰው ቅን ነው። ይህን የሚያደርገው ለታይታ አይደለም። ሰዎች በጣም ጎበዝ ነው እኮ እንትናን ረዳው አደረገ ለማለት አይደለም። Practically መጀመሪያ ውስጡ አምኗል። ትክክለኛ ነገር ውስጣችን የሌለው ነገር አንሰጥም። ውስጣችን ያለውን አቋም ነው ለሰው የምንሰጠው። የሚሳደብ ሰው ውስጡ ስድብ ስላለ ብቻ ነው የሚሰድብ። በቃ ውስጡ የሚያስበው አስተሳሰቡ ስድብ አለ። መልካም የሚሰጥ ሰው መልካም ስለሚያስብ ነው። እኔ በዛ ነው የምቀበለው፣ ከልብ የሆነ ነገር ሲሆን ማለት ነው። ለታይታ ለ show ሳይሆን ማለት ነው። ሶስተኛ ቅን የሆነ ሰው embrace humanity፣ ሰብአዊነትን የሚደግፍ ነው። ሰብአዊነት እንዲያብብ የሚኖር ነው። መተሳሰብ እንዲበለጽግ የሚጥር ነው። ህብረት እንዲጠነክር፣ አብሮነት ውጤታማ እንዲሆን ያልተቆጠበና ገንቢ አስተዋጽኦ የሚያደርግ ሰው ነው። Embrace humanity፣ ሰብአዊነትን የሚያቅፍ የሚደግፍ፣ በየትኛውም መስክ ውስጥ አስገቡት። አንዳንድ ሰው እኮ የትም ውስጥ መድቡት፣ በቃ ባለበት ቦታ ላይ ሁሉ ደማቅ አበባ ታያላችሁ። ምን ለማለት ፈልጌ ነው? ከሚያሳየው respect፣ ከሚሰራው በተግባር ለሰዎች ከሚያደርገው ነገር ሰው ሆኖ መፈጠሩ በቂ እኮ ነው። Of course በሰውነት ውስጥ መማር የሚገባን ብዙ ነገሮች አሉ። ልብ በሉ። መልካም ነገር ለማድረግ እጅግ ሀብታም መሆን አይጠበቅብንም። ቀና ለማሰብ እጅግ ሊቅ መሆን አይጠበቅብንም፣ በእኔ አስተሳሰብ ማለት ነው። እንዲያውም አንዳንዴ በጣም እውቀት አላቸው የምላቸው ሰዎች ትልቁን ጉዳት ሲያደርሱ ይታያሉ። እንዲያውም ተማሩ የሚባሉ ሰዎች ለህብረተሰባቸው ገብተው የማገዝ የማነጽ ሳይሆን የመውቀስ፣ ከጥግ ቆሞ ትችት የመስጠት፣ ተባብሮ ያን ከችግር የመውጣት አስተሳሰብ ብዙዎቹ ላይ አናይም። ግን መልካም የሚያደርጉትና ቅን የሚያስቡ ሰዎች አሁንም በዓለም ላይ በየትኛውም ቦታ አሉ። ቀለም አይመርጡም፣ ዘር አይመርጡም፣ እድሜ አይመርጡም፣ ጾታ አይመርጡም። ሰዎችን ሲረዱ፣ ሲደግፉ፣ ሲያግሱ፣ ሰብአዊነትን በተግባር ሲያሳዩ ማለት ነው። አራተኛው ቀና የሆነ ሰው uplift others፣ ሌሎች ከፍ እንዲሉ ያደርጋል። በሌሎች ከፍታ የሚደሰት ነው ቀና ሰው ማለት በቃ በሌሎች እድገት የሚደሰት ነው። አንዳንድ ጊዜ ሰው ስለሆነች ስጋ ስለምትቆረጠም እንዴ አንድ ታዋቂ ሰው ስናይ ምንድን ነው የምንለው? ይሄ እኮ ከኔ ጋር ተምሮ ነበረ፣ ይሄ እኮ ድሃ ነበረ፣ ይሄ እኮ ጎረቤታችን ነበር ብለን የምናወራው more positive የሆነ ነገር አይደለም። ድሮ የምናውቀው negative ነገር ነው ለሰዎች የምንናገረው እንጂ wow በጣም ጎበዝ፣ በፊት አውቀው ነበር፣ አሁን በጣም ጥሩ እዚህ ጋር ደርሷል፣ ጥሩ አድርጓል ከሚል አስተሳሰብ መነሳት ይገባናል። የሰዎች እድገት የሚያስፈራን መሆን አይገባውም። አዲስ አበባ ውስጥ ያለን ሁሌ እናገራለሁ። Genuine Team የሚባል team አለ። Genuine Team ውስጥ ለሰዎች እድገት ነበር የምንሰራው። ያ ማለት ግን ለሰዎች እድገት የሚሰራ ሰው እራሱን ያበለጽጋል፣ እራሱን ያሳድጋል። ብልጽግና እንግዲህ በብዙ መንገድ ሊገለጽ ስለሚችል ማለት ነው። እንግዲህ ከአስተሳሰብ ጀምሮ፣ ተግባር ጀምሮ፣ ቢዝነስ ውስጥ ገብቶ ካለን social connection፣ የውስጣችን ሰላም፣ ጤና፣ ብዙ ነገር ጋር መያያዝ ይችላል ብልጽግና። ሌላ ጊዜም በደንብ እናወራዋለን፣ በደንብ እናወራለን። ካለን እምነት፣ ጠንካራ እምነት ማሳደግ በአምላክ ላይ ማለት ነው። ብዙ ነገሮች አሉ። እነዚህን ቀስ ቀስ እያልን አብረን የምንማራቸው ይሆናሉ እና uplifting others በጣም ደስ ይለኛል። I think ከመጽሐፍ ቅዱስ አንድ በጣም ደስ የሚለኝ የሙሴና የአሮን ታሪክ በጣም ያስደስተኛል። ሙሴ ሊጸልይ ወደ ተራራ በወጣበት ወቅት አሮን ብዙ አልደገፈውም ነበረ ሙሴን። ለምን? እንዲያውም ጭራሽ ከሌሎቹ ወርቅ ሰብስቦ ጣዖት ነበር የሰራው እና ሙሴ ሲመለስ ግን አልተቃወመውም ወይ ታናሼ ነው ብሎ እንደ ጠላት አላየውም። ጭራሽ ይላል። እንዲያውም አንድ መታነቡት የዘይት የክህነት ዘይት ራሱ ላይ አፈሰሰለት ነው የሚለው። ጭራሽ እሱን ካህን መሆኑን የዛ ሁሉ ህዝብ ካህን መሆኑን ጭራሽ አመነለት ጭራሽ እንጂ እኔ በሌለሁበት እንደዚህ አድርገህ እንደዚህ አድርገህ መጥፎነትን ክፋትን፣ ቅናትን አላሳየውም በሙሴ ታሪክ ውስጥ። ይሄ በጣም ያስቀናኛል፣ ደስ ይለኛል። ለሰዎች ከፍታ መስራት፣ ለሰዎች ጥሩ ነገር ማየት፣ ይሄ ነው የቀና አመለካከት ሰው አስተሳሰብ ከዚህ ይመነጫል ብዬ አስባለሁ። ሌላ ምን አለ? Share openness and kindness። በቃ share ለማድረግ ዝግጁ መሆን። ብዙዎቻችን እኮ እንደብቃለን፣ share ማድረግን አንፈልግም፣ ግልጽነትን አንፈልግም። Okay፣ ደግነት ከውስጥ ሲመነጭ ነው ደስ የሚለው፣ ከእይታ ሳይሆን ከውስጥ ሲመነጭ ደግነት ደስ ይላል። ያ ነው ቅን አመለካከት ማለት ነው። ውለታን አለመጠበቅ ነው። እኔ እንደዛ አድርጌያለሁ፣ አንድ ቀን ደግሞ እገሌ እንዲህ ያደርግልኛል ብሎ ይሄ በ calculation የሚሰሩ ነገሮች አሉ። እኔ ለእነዚህ ቅንነት ብዬ these are business ለእኔ። ለማንም ለማላውቀው ሰው አቅሜ ካለ አደርጋለሁኝ፣ አቅሜ ከቻለ አደርገዋለሁ። ያ ሰውዬ ነገ አግኝቶኝ ይከፍለኛል ብዬ calculate እያደረኩኝ የወደፊት calculate እያደረኩ አይደለም። እኔ ለሰው ማድረግ የሚገባኝ ውስጥ የሚሰማኝ መልካም ነገር ነው። ስለዛ ሰውዬ አላውቅም። ነገ መልካም ቢያደርግ መልካም ነው ለእኔ። እኔን ትቶ ደግሞ ለሌሎች ሰዎች መልካም ቢያደርግ ትልቁ ነገር እንደውም ያ ነው። መልካምነት እየበዛ ይሄዳል ማለት ነው። የግድ ለእኔ መክፈል አይጠበቅበትም፣ ግዴታም አይደለም። By the way ሰዎች መልካም ነገር ሲያደርጉ እንዲመልሱልን አንጠብቅ። እንዲሁም ትልቁ ዘር የምንዘራው እኛ ሳይሆን ሌላ ሰውን ቢረዱ ያ ዘር ይበዛል፣ ቅንነት እያደገ ይመጣል። ስለዚህ ስለ genuine attitude ብዙ ነገር መናገር ይቻላል። Part one ይሄ፣ part two በሚቀጥለው ይዤ እቀርባለሁኝ። ቅን መሆን አያስከፍል የሚለው አመለካከት ስህተት ነው። ቅን መሆን ያስከፍላል። ያንን ለመክፈል ግን ዝግጁ መሆን ነው። በጣም አመሰግናለሁ። በዚህ ትምህርት ላይ አስተያየት ካላችሁ መስጠት ትችላላችሁ። ማንኛውም አስተያየት ማለት ነው፣ የሚደግፍም የሚነቅፍም ስለሚያስተምረን። ይሄ ግን የራሴ አስተያየት ነው። እጅግ አመሰግናለሁ። ስለ ቅንነት ሳስብ ሁል ጊዜ በ team ኤ ውስጥ በ Genuine team ውስጥ ያሉ team ኦች አባሎችን ሁሉ አመሰግናለሁ። በይበልጥ ደግሞ ነፃነት ዘነበ እጅግ አመሰግናለሁ። በቅንነት ሂደት ውስጥ እንድንሄድ ስለረዳህን በጣም አመሰግናለሁ። እንግዲህ ይህን ክሊፕ ለምትከታተሉ ሰዎች በሚቀጥለው እስከምንገናኝ እግዚአብሔር ይስጥልኝ። ደህና ሁኑ።
የዳኒ ቲዩብ።
ጤና ይስጥልኝ። ዛሬም እንደተለመደው አንድ ርዕስ ይዤ መጥቻለሁኝ። ይሄ ርዕስ በህይወታችን ላይ ስለ ተጽዕኖ ስናስብ ሰዎች የሚያሳድሩብን፣ የሰው ልጅ በህይወቱ ሁለት ነገር ሊያሳድርብን ይችላል። Positive ወይም negative ተጽዕኖዎች፣ አሉታዊ ወይም አዎንታዊ ተጽዕኖዎች ሊያሳድሩብን ይችላሉ።
በእነሱ ዙሪያ ላይ ነው ዛሬ ማፈለው ተጽዕኖ ስለሚለው ነገር ነው ማውራት የምፈልገው። ለዛሬ ሶስቱን ብቻ መርጬ ነው ማውራት የምፈልገው። ሶስቱ የተጽዕኖ አይነቶች፣ three types of influences ይለዋል። እነዚህም ዛሬ ብናይ ደስ ይለኛል። የመጀመሪያው situational influences የሚባለው በእንግሊዝኛ። ይሄ አይነት ተጽዕኖ ምን አይነት ተጽዕኖ ነው? ለምሳሌ ሰዎች በኃላፊነታቸው ቦታ ላይ ማናጀር ሆነው ሊሆን ይችላሉ። የአንድ መስሪያ ቤት company አስተዳዳሪ ሊሆኑ ይችላሉ። ትራፊክ ሊሆን ይችላል። መምህር ሊሆን ይችላል። በአንድ office ውስጥ የሚሰራ አንድ ግለሰብ ሊሆን ይችላል። እነዚህ አይነት ሰዎች የሚያሳድሩብን ተጽዕኖ situational influence ይሉታል። እነሱ እዛ በመገኘታቸው በእኛ ላይ የሚያድር ተጽዕኖ አለ፣ የሚያሳድር ተጽዕኖ አለ። ከሚሰሩት ስራ፣ እኛን ከሚያዩበት አስተያየት፣ ከአገልግሎት አሰጣጣቸው አንጻር፣ በተለያየ መልኩ ለእኛ ከሚሰጡ ክብር ወይም ትኩረት ሁሉን አይተን መዝነን ይሄ ነገሮች በዚህ የሚያደርስ ተጽዕኖዎች situational influences ይባላል። ሰዎች በተሰጣቸው ደረጃ ምክንያት ብቻ የሚያሳድሩብን ተጽዕኖዎች situational influences ይባላሉ። ሁለተኛው temporary influence የምንለው ጊዜያዊ ተጽዕኖ የምንለው ነው። ይህ ጊዜያዊ ተጽዕኖ የምንለው በህይወታችን ረጅም ጊዜ ባይቆይ፣ ለምሳሌ ስፖርት ሊሆን ይችላል፣ music ሊሆን ይችላል፣ ፊልም፣ politics፣ ፋሽን፣ እነዚህ የተወሰኑ ጊዜ በጣም ለምሳሌ ኳስ በጣም የሚያፈቅር ሰው ካለ የእሱ ቡድን እስካሸነፈ አንድ ዓመት 2 ዓመት ዋንጫ ከወሰደ ለምሳሌ በጣም በስሜት ይናገራል። ያ ተጽዕኖ ስላሳደረበት ነው። የስፖርቱ የቡድን ለሚደግፈው ቡድን ጨዋታቸው፣ የኳስ ጥበባቸውን ስላሳደረበት ተጽዕኖ ይደግፋል። በቃ ያ ተጽዕኖ ስላሳደረበት ሁሉ ስለነሱ ማውራት ይፈልጋል፣ ስለነሱ መከታተል ይፈልጋል፣ ስለነሱ ጎግል ማድረግ ይፈልጋል፣ ወይ ፊልም ማየት ይፈልጋል። ይህ ነገር ጊዜያዊ ተጽዕኖዎች ናቸው። Temporary influence ይባላል። ሙዚቃም አንዳንዴ ተወሰነ በአንድ ወቅት ታዋቂ የሆነ ሙዚቃ በህይወታችን ተጽዕኖ ሊያሳድርብን ይችላል። ከብዙ ነገር እናያዘው እንችላለን። ያ ሙዚቃ ስንሰማ ትዝ የሚለን ነገር ይኖራል። ጓደኞች፣ ህይወት፣ የትምህርት ቤት ብዙ ነገር ማስታወስ እንችላለን። ወይ መዝሙር ሊሆን ይችላል፣ ወይ ፊልም ሊሆን ይችላል፣ politics ወይም ፋሽን። የተወሰነ ጊዜ ተጽዕኖ የሚያሳድሩ ነገሮች አሉ በህይወታችን የምናሳልፋቸው። ግን እነዚህ ቋሚ ላይሆኑ ይችላሉ። የተወሰነ ጊዜ ብቻ ተጽዕኖ ሲያሳድሩብን ጊዜያዊ ተጽዕኖ ወይ ደግሞ temporary influences ይላል። በማሸነፍ፣ በታዋቂነት፣ በቃ በነዛ ላይ ለምሳሌ አንድ ታዋቂ ተጫዋች ካለ፣ ታዋቂ ሙዚቀኛ፣ ታዋቂ ኳስ ተጫዋች ካለ እሱን የማድነቅ ነገር ያ ተጽዕኖ ሲያድርብን ይሄ ጊዜያዊ ተጽዕኖ ይባላል። Temporary influences። በይበልጥ ማተኮር የምፈልገው ሶስተኛው ላይ ነው። Lasting influences። ይሄ በጣም እኔ የምፈልገው ነገር ነው። ለረጅም ጊዜ በሰዎች ውስጥ የሚቆይ ተጽዕኖ፣ positive የሆነ ቀና ተጽዕኖ ለማለት ፈልጌ ነው። ይሄ ማድረግ ሁሌ የምመኘው ነው። By the way ኢትዮጵያ ውስጥ እያለን ጀሚን ቲም ትልቁ ዓላማችን የነበረው ጊዜያዊ ስሜት መፍጠር ሳይሆን ስልጠና ስንሰጥ በሰዎች ህይወት ላይ lasting influences፣ ረጅም ጊዜ ሊቆይ የሚችል ተጽዕኖን፣ positive ቀና positive ተጽዕኖ ማሳደር ላይ እንሰራ ነበር። አሁንም እየሰሩ ነው። በጣም አከብራቸዋለሁ፣ አደንቃቸዋለሁ። እኔም በአቅሜ እሞክራለሁ ባለሁበት ቦታ ሆኜ ማለት ነው። Lasting influences ወይ ደግሞ ረዘም ላለ ጊዜ ትልቅ ቀና ተጽዕኖ ማሳደር እንዴት ይቻላል? ምን ማድረግ ይጠበቅብናል? አንደኛ ከማክበር ነው የሚጀምረው። ልብ በሉ፣ የፈለግከው አይነት እውቀት ይኑርህ፣ የፈለግከው አይነት ትምህርት ይኑርህ፣ ሰውን ስታስረዳው አክብረህ ካላስረዳው ያንተ እውቀት ለሱ ምንም አይደለም። ያንተ ታዋቂነት ለዚህ ሰው ምንም አይደለም። ከማክበር መነሳት፣ ሰዎችን ማክበር። ሁለተኛ መስማት፣ ማዳመጥ፣ የሰዎችን ሀሳብ ማዳመጥ፣ የኔ ብቻ ብሎ መድረክ ሳይሆን ማዳመጥ። ካከበርነው፣ ካዳመጥነው አንድ ሰው ሁሉ ነገር share ሊያደርገን ፈቃደኛ ነው የሚሆነው። ሶስተኛ በመረዳት፣ ሰዎች ያሉበትን ሁኔታ መረዳት፣ ጥግ ቆሞ ቀድሞ ትችት ማውጣት ወይ ደግሞ እንዲህ ነው ሳይሆን መረዳት፣ ሰው ያለበት ሁኔታ መረዳት። ይሄ በጣም ትዕግስት የሚያስፈልግ፣ ልቦና የሚያስፈልገው ስራ መሆኑን ይገባኛል፣ ግን ተገቢ ነው። አራተኛ አቅጣጫን በማመላከት። ለምሳሌ የምናውቀው ነገር ካለ ስልጠና ስንሰጥ እኛ ምንድነው የምናደርገው? አቅጣጫ የምናመላከት ነው። የፈለገው ሰው እንዲከተለው ማለት ነው። ይጠቅማል ለምናስበው ቀና የሆነ ነገር share እናደርጋለን። በህይወታችን ስንኖር እንግዲህ በማህበራዊ ህይወታችን ውስጥ ከኛ የሚጠበቅብን ነገር ያ ይመስለኛል። በቃ ሰዎችን ማክበር፣ መስማት፣ በመረዳት አቅጣጫ የምናውቀውን እውቀት ካለ share ማድረግ፣ አቅጣጫ ማመላከት። ሌላ በትልቁ ስር ነቀል የአስተሳሰብ ለውጥ ላይ መስራት ነው። ይህ በጣም ወሳኝ ነው። ይዘነው የነበርነው የማይጠቅሙን ብዙ ነገሮች ይኖራሉ። አስተሳሰብ ዝም ብሎ በቃ ከኛ ጋር የሚጎተቱ የማይጠቅሙ ነገሮች እነሱ ቆርጦ ቆርጦ ማስቀረት በማስተማር፣ በፍቅር፣ በትህትና፣ በእውቀት በመመራት ማለት ነው። ስር ነቀል የአስተሳሰብ ለውጥ ላይ በመስራት lasting influence ወይ ደግሞ ረጅም ተጽዕኖ በሰዎች ላይ ማሳደር፣ ቀና ተጽዕኖ ማሳደር ይቻላል። የሰዎች ህይወት እንዲቀየር ከልብ መትጋት፣ በቃ ሰዎችን ከፍ እንዲሉ አብሮ መስራት ይህ በጣም ትልቁና በሰዎች አእምሮ ላይ ትልቅ ተጽዕኖ ሊያሳድር የሚችል፣ positive የሆነ ረጅም ተጽዕኖ ሊያሳድር የሚችል ነገር ነው። ጊዜያዊ ብልጭ ድርግም የሚል ሳይሆን በሰው ሕይወት ውስጥ አብሯቸው የሚቆይ ነገር በቃ እድሜ ልካቸው ሲኖሩ ያን መልካም ነገር እንዲያስታውሱ፣ እነሱም ያን መልካም ነገር እንዲያበዙት፣ ሌሎች እንዲያበዙት ይጠቅማል። ስለዚህ ስለ ተጽዕኖዎች ስናወራ ሁል ጊዜ እንግዲህ ማሰብ አለብን። ይሄ በስልጣን ምክንያት ተጽዕኖ ማሳደር ይቻላል? አዎ። በጊዜያዊ ተጽዕኖዎች ማሳደር በስፖርት፣ በሙዚቃ፣ በፋሽን ሊኖር ይቻላል? አዎ። ለተጽዕኖዎች አሉ። ወሳኙና ትልቁ ግን የሰው ልጅ ለውጥ ሊያመጣ ብለን የማስበው፣ እኔ የማስበው lasting influence ወይ ደግሞ በሌላው አገላለጽ ከአንድ መጽሐፍ ላይ ያገኘሁት high level influence ይለዋል። በከፍተኛ ደረጃ ያለ ተጽዕኖ ማድረስ በከፍተኛ በቀና በሆነ ማለት ነው። ከፍተኛ ባለበት ጊዜ ሰዎችን አስተሳሰብ ከፍ በሚያደርግ፣ ሰዎችን እውቀት በመመገብ፣ ሰዎችን አቅጣጫ በማሳየት ከፍ ማድረግ፣ ድሮ የነበረውን የማይጠቅም የሆነ ነገሮችን በማስቀረት መልካም አዲስ ገንቢ የሆነ አስተሳሰብ ማነጽ መቻል፣ የዛን አይነት ተጽዕኖ ማሳደር የሚቻለው እንግዲህ እነዚህን ሰውን በማክበር፣ በመስጠት፣ በመረዳት፣ በመስማት፣ በመረዳት፣ አቅጣጫን በማመላከት፣ ስር ነቀል አስተሳሰብ ለውጥ ላይ አብሮ በመስራት ነው። እነዚህ ሶስት ተጽዕኖዎች እንግዲህ በህይወታችን ሊያጋጥሙ ይችላሉ። By the way ተጽዕኖዎች ብዙ ናቸው በዓለም ላይ። ዛሬ ግን የመረጥኳቸው ሶስቱ ነው። ሶስተኛውን ረጅም የሆነ ወይም ቋሚ የሆነ ተጽዕኖዎች በሰው ላይ ለማሳደር፣ positive ተጽዕኖ ለማሳደር ልባችን ንጹህ አድርገን የምናውቀው ነገር share ለማድረግ ሁላችንም በየዕለቱ ብንሞክር በህይወታችን ደስታውን እናየዋለን። በሰዎች ላይም ለውጡን አይተን ደስ ይለናል። ከልብ አመሰግናለሁ።
የዳኒ ቲዩብ።
ጤና ይስጥልኝ። ዛሬ መነጋገር የምፈልገው አርሶ አደር ላይ ያለን ግንዛቤ ምን ይመስላል፣ ወይንም ገበሬዎች ላይ ያለን ግንዛቤ ምን ይመስላል? እንደምታዩት ዛሬ የካውቦይ ኮፍያ ነው አድርጌ የመጣው። እንደዚህ አይነት ኮፍያዎች ብዙ ጊዜ በአሜሪካን country ፊልሞች ወይም አርሶ አደሮች አይታችሁ ከሆነ እንደዚህ አይነት cap ያደርጋሉ። እንደ ባህል ነው፣ የተለመደ ነው። በእኛም ባህል በኬሻ የሚሰሩ አሉ። ገጠሩ አካባቢ የምናደርጋቸው በጣም የሚያምሩ በእጅ የተሰሩ የኬሻ ኮፍያዎች አሉ። ከፀሐይ ለመከላከል፣ ከዝናብ ለመከላከል አርሶ አደር ይጠቀምበታል። ዛሬ ግን ማውራት የምፈልገው እገሌ ገበሬ ነው በምንልበት ጊዜ ከተማ ውስጥ በይበልጥ የምንኖር ሰዎች ግንዛቤያችን ምንድን ነው? ሰውየውን በግብርና ሙያው ላይ የተሰማራ ሰውን በማድነቅ በማክበር ነው ወይስ ዝቅ በማድረግ ነው? እገሌ እኮ ገበሬ ነው በምንልበት ጊዜ አያውቅም፣ አልተማረም፣ አልሰለጠነም ወደሚለው ትርጉም ይሄዳል ብዙ ጊዜ ታየው ማለት ነው። እና በጣም የተሳሳተና የተጣመመ አመለካከት ነው። አርሶ አደሩ ነው ቆመን እንድንሄድ ያደረገን፣ በልተን ቆመን እንድንሄድ ያደረገን፣ እንድንሰራ፣ እንድንኖር፣ እንድንማር ያደረገን አርሶ አደሩ ነው። ለአርሶ አደሩ ገና ተገቢ ክብር መስጠት አልቻልንም። በውጭው ዓለም አርሶ አደሮች በጣም ይከበራሉ። ምንም ችግር ከገጠማቸው መንግስት ድጎማ ያደርግላቸዋል። ዩኒቨርሲቲዎች ምርምር አብሯቸው ይሰራሉ። በምርታቸው ላይ የሚደርስ ችግር ካለ ኢንሹራንስ አላቸው። ብዙ መንገድ አሁን እያወዳደርኩ አይደለም፣ የሰለጠነው ሀገር እና western ና አፍሪካ ወይ ኢትዮጵያን እያወዳደርኩ አይደለም። እዚህ ያላቸውን ክብር ለመግለጽ ፈልጌ ነው። በዚህ ባሉበት ሀገር በጣም ይከበራሉ። የእኛዎቹ ለምን ይሄ ነገር ያጣሉ? እኛን ቆመው እኛን አሳድገው የሀገሪቷ ዋናው ጀርባ አጥንት አርሶ አደር ነው። እንዴት ለእነዚህ ሰዎች ተገቢው ክብር ሊሰጥ አይገባም? ለእነዚህ አርሶ አደሮች የሳይንስ ምርምር ውጤቶችን ለምርታቸው የሚጨምርበትን፣ ህይወታቸው ከፍ የሚልበትን መንገድ ለምንስ መስራት አልተፈለገም? በሚገባው ደረጃ ማለት ነው። ስራዎች እንዳሉ ይገባኛል። በሚገባው ደረጃ ግን value ኣቸውን ማወቅ አለብን የአርሶ አደሮችን። ብዙ የአርሶ አደር ልጅ ከተማረ በኋላ ከተማ ውስጥ ይገባል፣ ከተማ ውስጥ ነው የሚቀረው። መለስ ብሎ የአባቱን እርሻ ዘመናዊ ነገር የማድረግ ብዙ ነገር አይታይም። ወደ ከተማ ውስጥ ገብቶ በቃ እዛ ውስጥ የመቅረት ነገር አለ። ተማሩ የምንላቸው ጥሩ ጥሩ ቦታ የያዙ የአርሶ አደር ልጆች ተመልሰው እታች ያለው ማህበረሰብ ከፍ ማድረግ ነገር ስራ ላይ ብዙ አይደለም። የተወሰኑ ሰዎች አያደርጉም ለማለት ፈልጌ አይደለም። Generalize ማድረግ አልፈልግም። ይህ ጥናት ያስፈልገዋል። ከማየው ነገር ነው የምናገረው እና በጥናት ሲደገፍ ግን ጥሩ ትርጉም ይኖራል ብዬ አምናለሁ። እና ለአርሶ አደር የምንሰጠውን ትርጉም በደንብ መረዳት አለብን። አርሶ አደር ማለት ቤቱ ብትሄድ ምግብ የሚያቀርብልህ፣ ማነህ ምነህ አይደለም፣ እንግዳ ብሎ፣ ጥቁር እንግዳ ብሎ ቤቱ የሚያስተናግድህ ነው። በአሁኑ ሰዓት ከተማ ውስጥ ሰው ቤት ብትሄዱ በር ሲከፈትላችኋል ለመሆኑ? እንኳን የማናውቃቸው ሰዎች የምናውቀው ሰውም እኮ በር አይከፍትልህም። በጣም የመራራቁ ግለኝነቱ እየበዛ የመጣው ከተማ ውስጥ ነው ብዬ መናገር እችላለሁ። ወደ ገጠር ስትሄድ ግን፣ ወደ አርሶ አደር ስትሄድ ያልተበረዘ ባህል እሱ ጋር ያለ ገርነት፣ ለሰው ማሰብ፣ ለሰው ማዘን፣ መስራት፣ በጣም በክረምት በጭቃ ያ ሁሉ ነገር ሰርቶ ግን የሚያገኘው ነገር ትንሽ ነው። ቡና አሁን Europe ውስጥ በጣም ይገርመኛል። ቡና ካፌ ቡና ስትገዙ ከሱፐርማርኬት በጣም ውድ ነው። በቃ አንዷ ፓኬጅ ገብቷችኋል። አንዳንድ ጊዜ ከ6 እስከ 10 ዩሮ ያላቸው አንዷ ፓኬጅ የአርሶ አደር ስንት ሽጧት ይሆን ብዬ አስባለሁ። ሁሉ ጊዜ በጣም ዝቅተኛ ነው የሚሸጡት። እነሱ እዚህ ምንም እንደ አርሶ አደሩ ሳይደክሙ፣ አቅማቸውን ሳያውሉ በቀላል ነገር ትንሽ ነገር ፓኬጅ ነገር ጨመርመር አድርገው የተሻለ ነገር ሲሸጡ ብዙ ጥቅም ሲያገኙ ያለው ነው። አርሶ አደሩ በዚህ በዚህ መንገድ በቂ ጥቅም አላገኘም ብዬ ከሚያስቡ ሰዎች አንዱ ነኝ። ትልቁ ነገር እንግዲህ አመለካከታችን መቀየር ነው። አርሶ አደሩ ላይ ያለው አመለካከት፣ አርሶ አደሩ ሊታገዝ ይገባዋል። አርሶ አደሩ የሚቻል ነገር ሁሉ ከዘመናዊነት ጋር እርሻውን በዘመናዊነት እንዲያበለጽግ መታገዝ አለበት። ምርምሮች፣ የጥሩ የእርሻ ምርምሮች የሚጠቅሙ፣ ሁሉም ምርምር ይጠቅማል አለ፣ ለእኛ የሚጠቅመን ምርምሮችን ወደ አርሶ አደሩ መውረድ አለባቸው። ለአርሶ አደሩ የምንሰጠው ክብር ከፍ ማለት አለበት። አንድ ሰው ከታች አቁሞ በህይወት እንድትቆም ላደረገ ሰው ምን ያህል ክብር ነው የምትሰጠው? ከአርሶ አደር የምንማራቸው ብዙ ነገሮች አሉ። ጽናት፣ እምነት። ዘር ዘርቶ እኮ አርሶ አደር አምላኩን አምኖ ዝናብ ይዘንባል ብሎ ዘርቶ በአምላኩ የሚኖር ነው። እምነት፣ ጠንካራ እምነት፣ ይዘንባል፣ ያድጋል እህሉ። በቃ ጠንካራ እምነትን ከአርሶ አደር እንማራለን። በቃ ጽኑነትን፣ ለእንስሶች ያለው ፍቅር። Okay፣ አንዳንድ ቦታ ላይ እኮ ብትሄዱ ገጠር ውስጥ ለእንስሶች አብሮ ያደጉ እንስሶች አይታረዱም። በፍጹም እንደ ቤተሰብ ነው የሚታዩት። በቃ ለእንስሶች ያለው ፍቅር፣ ለእንስሶች ያለው ክብር፣ ይሄ ሁሉ ሊያስተምረን የሚችል ብዙ ነገር አለ። እስካሁን ደግሞ ከላይ የመጡ ከአያቶቻችን ከቅድመ አያቶቻችን አቅበው ያስቀመጣቸውን ባህላዊ እውቀቶች በዘመናዊነት መደገፍ ይቻላል፣ ማሳደግ ይቻላል። ለአርሶ አደር ያለን ግንዛቤ ሊቀየር ይገባል። ገበሬ ሲባል ክብር መሆን አለበት። እኛን ቆመን ያደረገን፣ ስልጣኔ እንዲመጣ ያደረገ የስልጣኔ backbone፣ የጀርባ አጥንት አርሶ አደር ነው። ስለ አርሶ አደር ይህን ብያለሁ። እናንተስ ምን ትላላችሁ? ለአርሶ አደሮች ክብር ሁል ጊዜ። አመሰግናለሁ።
የዳኒ ቲዩብ።
ጤና ይስጥልኝ። ዛሬ አንድ ርዕስ ይኖረናል። የመናገሪያ ርዕሳችን በእኔ አስተሳሰብ በሁላችን ሕይወት ውስጥ አስፈላጊ ነው ብዬ የማምነው ነገር አለ። እሱም የሚሆነው action ወይንም ተግባር ስለሚለው ዛሬ የምናወራው። በዓለማችን ዙሪያ ብዙ ነገሮች ይካሄዳሉ፣ ብዙ ነገሮች ይጻፋሉ፣ ብዙ ነገሮች ይታሰባሉ። በአእምሮ ደረጃ፣ በሀሳብ ደረጃ ብዙ እቅዶች ይወጣሉ። ግን እነዚህ ሁሉ ነገሮች እቅድ ያደረግናቸው፣ ያሰብናቸው፣ አእምሯችን የተመላለሱብን ነገሮች፣ የሳልናቸው፣ በአእምሯችን visualize ያደረግናቸው ነገሮች በሙሉ ወደ reality ወይም ወደ እውነታ፣ ወደ ተጨባጭነት ሊቀየሩ የሚችሉት በአንድ መንገድ ብቻ ነው። ያም መንገድ ተግባር ነው። በትክክል ከተግባር በፊት ሀሳብ ማሰላሰል፣ የተሻለ idea ዎችን ማጠራቀም፣ ያ ሁሉ ሊኖር ይችላል። መመዘን፣ እንደገና check ማድረግ፣ ብዙ ነገሮች ሊኖሩ ይችላሉ በሀሳብ ውስጥ ማለት ነው። እነዛ ሁሉ መነሻዎች ናቸው፣ ጥሩ ናቸው። ግን ወደ ተጨባጩ ዓለም ለማምጣት የሚያስፈልገው ተግባር ነው፣ action ነው። ብዙዎቻችን በሀሳብ ብዙ ነገር ተናግረን ሊሆን ይችላል። በህይወታችን ውስጥ በተለያየ አጋጣሚ ያወራናቸው ብዙ ሀሳቦች ሊኖሩ ይችላሉ። እነዚህ ነገሮች ወደ ተግባር እስካልቀየርናቸው ድረስ በሀሳብ ደረጃ የሚቀመጡ stored የሆኑ የታሸጉ እቃዎች ናቸው። ወደ ተግባር ያልዋሉ ጥሬ እቃዎች፣ ገና ወደ እቃነት ወይም ወደ ተግባር ያልተለወጡ ማለት ነው። ስለዚህ ስለነሱ እናውራ። አንደኛ፣ ተግባር ከምኞት ዓለም የሚያወጣ ነው። ብዙ ጊዜ ቁጭ ብለን የምንመኝ ከሆነ የሆነ የምንስለው ነገር አለ። ሀብት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ ብር ሊሆን ይችላል፣ የስራ አይነት ሊሆን ይችላል፣ የ life style ሊሆን ይችላል። ብዙ ቁጭ የምንመኛቸው ነገሮች አሉ። ከነዚህ አይነት ምኞታዊ ነገር ውስጥ የሚያወጣ አንድ ነገር ነው፣ ስራ ነው። ከምኞት ዓለም ለመውጣት እንግዲህ መሰረታዊ ነገሩ ምንድን ነው? ስራ፣ ወደ ተግባር መግባት ነው። ሁለተኛ፣ ስራ ከስንፍና የሚገላግለን ስራ ነው። በስንፍና ውስጥ ቁጭ ብለን የሚመጣ ለውጥ የለም። በያለንበት ቦታ ውስጥ በአቅማችን የምንፈልገውን ነገር ለማድረግ መንቀሳቀስ ተገቢ ነው። ማሰብ ይቻላል። አንዳንድ ሰው እኮ የሚሊዮን ብር ወይ ከዛ በላይ የሚያወጣ idea ይዞ ቁጭ ብሏል። ከዛ ግን የተሻለው ማን ነው? በቀን 10 ዶላርም ይሁን 5 ዩሮም 20 ብርም ይሁን ሰርቶ በተግባር የሚያሳየው ነው ስኬታማ የሚባለው ያ ነው። የሚሊዮን ዶላር ሀሳብ ይዘህ አእምሮ ውስጥ ቁጭ ብትል እስካላወጣኸው ድረስ ጥቅም የለውም ማለት ነው። ስለዚህ ከስንፍና የሚገላግለን ስራ ነው። በስንፍና ውስጥ እድገት የለም። በስንፍና ውስጥ እውቀት የለም። በስንፍና ውስጥ መነሳሳት የለም። በብዛት በስንፍና ውስጥ ትችት ሊኖር ይችላል። በስንፍና ውስጥ ምክንያት መደርደር ሊመጣ ይችላል። ያ ወደ ለውጥ አያመጣንም፣ ወደ ህይወታችን አያመጣንም፣ ወደምንፈልገው መንገድ አይወስደንም።
ሶስተኛው ተግባር ከጥርጣሬ የሚያወጣ ነው። ብዙ ጊዜ እችለው ይሆን አልችለው ይሆን እናስባለን። የተለያዩ ፕላኖች እናወጣለን። እችለዋለሁ፣ አይ አልችለውም፣ ይቅርብኝ፣ ሳይከብደኝ አይቀርም እያልን ዝም ብለን በሀሳብ ውጣ ውረድ ውስጥ የምንገባውን ጥርጣሬ የሚያሳየን ተግባር ውስጥ ከገባን ያን ጥርጣሬ ማጥፋት ይቻላል። ዳውትን ጥርጣሬ ለማጥፋት ምንድነው መሰረታዊ ነገሩ? ባወቅነው ልክ ተግባር ውስጥ መግባት ነው። ልብ በሉ፣ ተግባር ውስጥ ስለገባን ሁሉ ነገር ይሳካል ማለት ነው። ስህተቶች እንኳ ግን ቢኖሩ ቢያንስ አንድ step ሄደናል ማለት ነው። በዛ ላይ experience ልምድ እያዳበርን ከስህተታችን እየተማርን ወደ ሌላው ተጨማሪ ተግባር ነው የምንሄደው ማለት ነው። ብዙ ሰው ምን ያስባል? ዓለም እንደው በቃ የጽጌረዳ አልጋ አድርጎ የሚያስብ ሰው አለ። ዓለም እንደዛ አይደለችም። ዓለም ተራራ በተራራ ነች። ተራራውን አልፈህ ስትጨርስ የስትል ሌላ ተራራ ነው ያለው እንጂ ዓለም እንደው በጣም ለምለም በቃ green የሆነ የጽጌረዳ አልጋ አድርጎ ማሰብ ሀሳብ ብቻ ነው የሚሆን እንጂ የተግባር ሰው ያን አያስብም። አራተኛ፣ I think አምስተኛ፣ ከተገደበ እምነት የሚያሻግረን ተግባር ነው። ከተገደበ እምነት ምን ማለት ነው? እስከዚህ ድረስ ነው የምችለው፣ እኔ አቅሜ አይደለም፣ እስከዚህ ድረስ ነው የምችለው፣ እኔ አቅሜ አይደለም፣ እስከዚህ ድረስ ነው ብለን ራሳችን የምናወጣው የሀሳብ አጥር አለ፣ ገደብ አለ። ያን ገደብ የምናወጣው እኛው ነን። ራሳችን የምናስረው እኛው ነን። ራሳችን የምንወስነው እኛ ነን። ከዛ ተሻለ መሄድ ይቻላል ማለት ነው። ከዛ የሚያወጣ ምንድን ነው? አሁንም ተግባር ነው። እንግዲህ ተግባር እነዚህ አምስት ነጥቦችን ታስታውሱ እፈልጋለሁ። ስለ ተግባር ስታስቡ በተለያየ ሀሳብ ውስጥ በተለያየ ሙያ ውስጥ ያላችሁ ሰዎች ትሆኑ ትችላላችሁ። አንደኛ፣ ተግባር ከምኞት ዓለም የሚያወጣ ነው። ሁለተኛ፣ ከስንፍና የሚገላግለን ስራ ነው ወይ ተግባር ነው። ሶስተኛ፣ ከጥርጣሬ የሚያነጻን ተግባር ነው። ተግባር ስንገባ የነበረውን ጥርጣሬ ማጥፋት ይቻላል። አራተኛ፣ ከፍርሃት የሚገላግለን ተግባር ነው። በፍርሃት ውስጥ እችላለሁ አልችልም ያን ስንፈራ የነበረ ሰዎች ተግባር ውስጥ ስንገባ ግን ያ ሁሉ ፍራቻ ይጠፋል። አንድ step እንሄዳለን ማለት ነው። አምስተኛ፣ ከተገደበ እምነት የሚያሻግረን ተግባር ነው። የተግባር ሰው እንሆን። ማሰባችን መልካም ነው። በማሰብ ውስጥ ብቻ ግን መኖር የለብንም። ወደ ተግባር መግባት አለብን። አመሰግናለሁ።
የዳኒ ቲዩብ።
መልካም። ዛሬ በልምድ ይሄ አይሆነኝም። አንዳንድ ሰው አጋጥሟቸዋል። ጥቁር ሰው አይሆነኝም፣ ቀይ ሰው አይሆነኝም፣ አጭር ሰው አይሆነኝም፣ ረጅም ሰው አይሆነኝም የሚል ብዙ ሀሳቦች በልምድ ያዳበርናቸው ነገሮች አሉ። እነዚህ ነገሮች ሀቅ ናቸው። የምንመርጣቸው ነገሮች ለምሳሌ ይሄን አልወድም፣ ይሄን እወዳለሁ እያልን የምናቀርባቸው category ዎች ወይም group ኦች በትክክል አስበን አውቀን ነው የምናደርጋቸው ወይስ ሳናውቀው ዝም ብለን በቃ by default ነው የምንመራው? አንዳንድ ሰው ቀይ ሰው አይሆነኝም ይላል። ምን ማለት ነው ቀይ ሰው አይሆነኝም? አንድ ቀይ ሰው በድሎ ሊሆን ይችላል። በአካባቢ ያለ በሙሉ ወይ የምታውቀው የማታውቀው ቀይ ሰው በሙሉ ለአንተ ጠላት ሊሆን አይችልም። ይሄ ዝም ብሎ በልምድ ያዳበርናቸው ነገሮች ናቸው። በቃ አጭር ሰው አይሆነኝም የሚላቸው ለምሳሌ አንድ አጭር ሰው ህፃን ያለ ወይ high school ውስጥ ወይ elementary ሲማር ደብድቦ ሊሆን ይችላል። በቃ በአንድ ልምድ generalize እያደረግን ብዙ ነገሮችን በስህተትና ካምፕ ውስጥ እናስቀምጣቸዋለን። ስለምንወደው ስለምንጠላው ነገር ምክንያት አለን፣ የምናውቃቸው ነገሮች አሉ ወይስ አይሆነኝም አይቀናኝም የሚሉ ሰዎች አሉ። በቃ ልምድ ነው ይሄ by the way፣ ዝም ብሎ በልምድ የሚመጣ እንጂ የተረጋገጠ fact ያለው ሀቅ አይደለም። በቃ አይሆነኝም፣ አይሳካልኝም ምናምን የሚሉ አባባሎች ብዙ negative አባባሎች ከኛ ድክመት የሚመነጩ ናቸው። ከኛ እይታ መጉደል የሚመነጩ ናቸው። አንድ ሴት ከቤቷ ቁጭ ብላ የጎረቤቷን ልብስ የተሰጣ ልብስ ስታይ ምን አይነት እነዚህ ቆሻሾች ናቸው እያለች ትናገራለች ሁል ጊዜ። ባልየው በጣም ይገርማል፣ ዝም ይላታል። አሁን መስኮት መጣና ዛሬም ልብስ አስጥተዋል፣ ልብሳቸው ግን በጣም ቆሻሻ ነው እያለች ትናገራለች። ባልየው ምንም አይናገራትም። መጨረሻ ላይ እቺ ሴት ይሄ ሁሉ ለካ የምትናገረው መስኮቱ ቆሻሻ ነው፣ የእሷ መስኮት አልጠረገም። ስለዚህ እዛ የሰጣውን አንሶላ ነጭ ልብስ የሚያሳያት አበላሽቶ ነው የሚያሳያት። ነጥብ ነጥብ ያለው የተበላሸ ሻይ የፈሰበት የሚመስል ነገር ለእሷ የሚታይ የመስኮቷ ቆሻሻ ስለሆነ መስኮቷ ማለት ነው። ስለዚህ አስተሳሰባችን ውስጥ የሚጋርድን ነገር ካለ ብዙ ነገር በልምድ ዝም ብለን በቃ መጥፎ ነው፣ አይሆንም፣ አይሳካልኝም እያልን የምናስቀምጣቸው ብዙ ነገሮች አሉ። ከዚህ አስተሳሰብ መራቅ አለብን። ስለምንወደውም ስለምንጠላውም ነገር እንገንዘብ፣ እንወቅ፣ እንማር፣ እንጠይቅ እንጂ አይሆነኝም፣ አይሳካልኝም፣ አጭር አይሆነኝም፣ ረጅም አይሆነኝም፣ ጥቁር አይሆነኝም፣ ቀይ አይሆነኝም። ይሄ በጣም የማይሆንና በጣም ደካማ አስተሳሰብ ነው። በቃ ምንም በጥናት ማታስደግፈው በሳይንስ የሌለ ልምድ ነው። በቃ ልምድ፣ በቃ ሰው አይሆንልኝም የሚል ሰው አጋጥሟቸዋል። ሰው አይሆንልኝም አስቡ እስኪ።
እስቲ ያስቡት፣ ይሄ ሰውዬ ስንት ሰው ሞክሮ ይሆን ሰው አይሆነኝም የሚለው? እንግዲህ ሰው ሲል የሰው ዘር በሙሉ ማለት ነው። ሴት፣ ወንድ፣ እናት፣ አክስት፣ ጓደኛ ሁሉ ማለት ነው። ሰው አይሆነኝም እኮ ነው በቃ። ለምሳሌ አንድ ጥሩ ነገር አድርጎ መጥፎ ተከድቶ ሊሆን ይችላል፣ ያጋጥማል። ሁላችን ውስጥ እኛም ከድተን ሊሆን ይችላል፣ ሌላውም ተከድቶ ሊሆን ይችላል። ይሄ ችግር ዝቅ ለማድረግ ፈልጌ አይደለም፣ ግን ያ የህይወት generalize የሆነ ግብ እንደ እምነት ማስቀመጫ ሊሆን ይችላል። በቃ አይሆንም፣ ሰው እኮ አይወጣልኝም የሚል ሰው አለ። ከስንት ሰው ጋር ሞክሮ ነው ይሄ ሰውዬ ስለ ሰው አጠቃላይ ስለ ዓለም ስላለው ሰው የሚናገረው? አንድ ሰው ሊበድል ይችላል፣ ሁለት ሰው ሊበድል ይችላል። ዓለም ውስጥ ያለ በሙሉ ሰው ለአንተ ሊበድል አይችልም። እንደዛ ካሰብክ ስህተቱ ያንተ ነው ወይ ያንቺ ነው። ስለዚህ እንደዚህ አይነት ጠባብ የሆኑና ምንም ከጥናት የራቁ በሀቅ ላይ ያልተመረኮዙ አመለካከቶችን ማስወገድ አለብን። አይሆነኝም፣ አይሳካልኝም፣ አይቀናኝም የሚባል በጣም የሳት አባባል ነው። በቃ አንዳንድ ሰው እንደዚህ ልብስ ካለበስኩ አይቀናኝም የሚል ሰው አለ። በጣም የሚገርም፣ በቃ እንደዚህ ካለበስኩ አይቀናኝም የሚል ሰው አለ። በቃ ምንም ከልብሱ ጋር ምን እንደሚያገናኘው አላውቅም። ያ የሚቀናው ነገር ማለት ነው። ፈተና ልትፈተን የሄድክ ለምሳሌ እኔ ጥቁር ከለበስኩ ነው የማልፈው ብሎ የሚያስብ ሰው ካለ ስህተት ነው። ካጠና ነው የምታልፈው። ጥቁር ጃኬት ስላደረክ ወይ ቀይ ቲሸርት ስለለበስክ አታልፍም፣ አትወድቅም። ዝም ብለን በልምድ የምንገነባቸው ነገሮች አሉ። እነዚህ አስተሳሰቦች መቀረፍ አለባቸው፣ ስለማይጠቅሙ ማለት ነው። እናስብ። አይሆነኝም፣ አይሳካልኝም ከማለት መጀመሪያ ለምን ብለን ጠይቅ። ችግሮቹን በደንብ እናነጽር። ትልቁ ችግር ደግሞ ምንድነው? ባየናት ጥቂት ነገር ላይ አጠቃላይ እንደ ህግ አድርገን ስናስቀምጠው፣ ለሰው ስናገርም እንዲህ እኮ ናቸው። በቃ አንድ ህዝብ ሙሉ ወክሎ የሚናገር ሰው አለ። አንድ ሰው እኮ ነው። በቃ እነዚህ ሰዎች እንደዚህ ናቸው ይላል። ለምሳሌ እኔ ጀርመን ስመጣ ብዙ ጀርመን ዘረኞች ናቸው ብሎኛል። ወደ ጀርመን ከስዊድን ስመጣ ስንት ግሩም ሰዎች አሉ መሰላችሁ። በቃ ስንት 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 እግዚአብሔር የባረካቸው ምንም አላቃቸው ሰዎች ለእኔ ያደረጉት እግዚአብሔር ይክፈላቸው። መልካም ሰዎች አጋጥሞኛል። ለሰው የነገረኝ ግን ጀርመኖች ሙሉ በቃ ዘረኛ መሆናቸው የተነገረኝ እኔ በጣም ስህተት ነው። Generalize ማድረግ የለብንም። በሁሉም ሀገር ጥሩ አለ፣ መጥፎ አለ። በሁሉም ውስጥ ነው በቃ። እና አንዳንዴ ግንዛቤያችን ሰፋ አድርገን እንይ። አይቀናኝም እንደዚህ ናቸው ብሎ አጠቃላይ የሆነ group የሆነ ነገር ከመስጠት በዛ ባጋጠመን incident ላይ ይገባኛል፣ ስህተት ይፈጠርሻል። ያን ለመረዳት መሞከር፣ ማወቅ፣ ሀሳባችንን በተሻለ ነጥብ ላይ ማስቀመጥ፣ መገንዘብ መቻል፣ ማስተዋል ያ ይጠቅመናል ብዬ አስባለሁ። ስለዚህ ከአጠቃላይ ፍረጃ፣ ከአጠቃላይ የአንድ አጋጠመኝ ለህይወት ሙሉ ምሳሌ ተደርጎ መቀመጥ ያለበት አይመስለኝም። ልንማርበት እንችላለን፣ ግን እንደ ምሳሌ፣ እንደ ሀቅ፣ እንደ fact መቀመጥ ያለበት አይመስለኝም። በቃ ጥሩ ነገር እዚህም አለ እዛም አለ፣ ጥሩ ሰው እዚህም አለ እዛም አለ። ይህን ነገሮችን በትክክል ብንገነዘብ ደስ ይለኛል። እናመሰግናለሁ።
የዳኒ ቲዩብ።
ጤና ይስጥልኝ። ዛሬም አንድ topic ይኖረኛል። የዛሬው topic ከተለመዱ በማህበረሰብ ውስጥ ከሚነገሩ አባባሎች፣ ንግግሮች አንዱ ወስጄ ነው አርዕስት ያደረኩት። የዛሬ ርዕሳችን ጣጣ የለውም ውስጥ ያለው ጣጣ ነው የሚለው። ጣጣ የለውም ውስጥ ያለው ጣጣ። እነዚህ አባባሎች ምናልባት እየተለመዱ የመጡ ይመስለኛል። አንዳንዴ አንዳንድ ሰው የሆነ ችግር ስነግረው ጣጣ የለውም ተብላችሁ ይሆናል። ወይ ለአንዷ ስትነግራት ወይ እሷ ጣጣ የለውም ብላችሁም ሊሆን ይችላል። እነዚህ ነገሮች ግን በጣም በማስተዋል ማየት ያለብን ይመስለኛል። ጣጣ የለውም፣ ብዙ ጊዜ ችግር የለም የሚሉ ሰዎች ዋና የችግሩ አባል እነሱ መሆናቸው ሁሉ በብዙ ነገር ማረጋገጥ ይቻላል። ችግር የለም የሚል ሰው ለምሳሌ ሰክሮ ከወንድምህን ጋር አብሮ ሰክሮ መጥቶ ለምን ወንድሜ ይዘኸው ሄድክ? ለምን ወንድሜ አልኮል እንዲጠጣ አደረገው? ችግር የለውም፣ ጣጣ የለውም እኮ ይላቸዋል። ምንድን ነው? በቃ ለእሱ ችግር የለውም፣ ለዛ ቤተሰብ ግን ችግር ነው። አዲስ ሱስ የለመደ ሰው እየቀረጸ ነው ይሄ ሰው ማለት ነው። እና ይሄ ጣጣ የለውም የሚለው አባባል በጣም ልናስተውለው ይገባል። አንደኛ ጣጣ የለውም የሚለው ምን ማለት ነው? በእኔ አስተሳሰብ ግዴለሽነት ነው። ለሆነ ነገር ትኩረት የሚሰጥ ሰው ጣጣ የለውም፣ ችግር የለውም እንዲለኝ አይደለም የምፈልገው። ችግር እንዲያዳምጥ በስርዓት ቁጭ ብሎ መልካም ምን እናድርግ የሚለኝ ሰው ነው እንጂ ጣጣ የለውም ሲለኝ እኮ ሽፍን ነው፣ በቃ ምንም የሚታይ ነገር የለም። በአየር ላይ ያለ ደመና ማለት ነው። ወይ ይዘንባል ወይ አይዘንብም። በቃ ዝም ብሎ ሀሳብ አይሆን ነገር ግዴለሽነት ይመስለኛል አንዳንዴ ሳስበው በቃ ወይም የሞቅታ ዘመናዊ መፈክር ይመስለኛል። ጣጣ የለውም፣ ጣጣ የለውም በየመንገዱ የምንሰማው አባባል ይመስለኛል። ይህ ግዴለሽነት ለእኔ። ሁለተኛ ዘመናዊነት የሚመስል ጥፋት ይመስለኛል። በቃ ጣጣ የለውም ለምትቀርቡ ሰው sister እኮ አረገዘች ነው፣ ጣጣ የለውም እንዴት ነው ትወልደዋለች አይላቸው። በቃ የዚህ ሰው መፍትሄ በቃ ምንም ነገር ነገሮችን ከምንም ከችግር ውስጥ አስገብቷል የሚለው በቃ በራሱ መንገድ በቃ የሚራመድ ነው እንጂ የእናንተን ችግር የሚያስተውል አይደለም። ለሱ ጣጣ የለውም። የእናንተ እህት ማርገዟ ለሱ ጣጣ የለውም። ትወልደዋለች አለ በቃ እንደምትወልድ በቃ ምንም ችግር የለውም።
ስንት ነገር በህይወቷ ውስጥ እንደሚደበላለቅ ቤተሰብ የሚፈጠረውን ችግር አስቡት። ትምህርቷ ሊቋረጥ ይችላል፣ ስራዋ ሊቋረጥ ይችላል፣ ቤተሰብ ውስጥ ያለው ግንኙነት ከትዳር ውጭ ነው የሚሆነው። ይሄ ነገር ብዙ ጣጣ ያለው ነገር ነው። ያ ሰው ግን ጣጣ የለውም ሊላችሁ ይችላል። ይሄ ዘመናዊነት የሚመስል ጥፋት ይመስለኛል እኔ። ሶስተኛ ከእውነት የራቀ ተስፋ ነው። በብዛት ጣጣ የለውም ጣጣ የለውም የሚሉ ሰዎች አንድ ችግር ሲያጋጥማቸው ነገሮች ሶስት አራት ጣጣ የለውም ጣጣ የለውም ብሎ ይሄዳሉ። ጣጣ ውስጥ ከተዋቸው ነው የሚሄዱት እነሱ። ከነዛ ውስጥ ምን ያህል ሰው ነው መጥቶ እናንተን የሚረዳው? በቁጥር ምናልባት ትንሽ ነው በእኔ አስተሳሰብ። በቃ የተለመደ ንግግርና ተግባር ላይ የማይውል ቃል እየሆነ እየመጣ ነው። ከእውነት የራቀ ተስፋ እየሆነ ነው በእኔ አስተሳሰብ ማለት ነው። አራተኛ ችግርን ማሳነሻ፣ በቃ ዘመናዊ ቅብ በቃ ችግርን ማሳነሻ። ትልቅ ችግር አጋጥሟችሁ እናንተ ለሰው እየነገራችሁት በቃ በደንብ ማሰብ ሲገባው ጣጣ የለውም ይላችኋል። በቃ እናንተ ዳገት የመሰለ ከባድ ችግር አጋጥሟችኋል፣ በወቅቱ ከአቅማችሁ በላይ ነው እና ሳሙን አንድ ሰው መጥቶ እንዲያማክር ትፈልጋላችሁ ስትነግሩት ጣጣ የለውም ይላችኋል። ችግርን በጣም አሳንሶ የሚያያ መንገድ ነው። ወደ መፍትሄ ቢገባና አብሯችሁ ቢሰራ አንድ ሰው እኮ ችግር የለውም፣ just በሀሳብ ጣጣ የለውም ይላችኋል። ጣጣው እናንተ ጋር ነው ያለው፣ እሱ ቤቱ ሄዶ ነው የሚተኛው ወይ እሷ ቤቷ ነው የምትሄደው። እና ይሄ አባባሎች በጣም የተለመዱና ምንም ለውጥ የማያመጡና ዝም ብሎ በሀሳብ ላይ በንፋስ ላይ የሚንሳፈፉ ቅጠሎች አድርጌ የማስባቸው እምነት ልንጥልባቸው የማይችሉ ናቸው ብዙዎቹ። አምስተኛ የችግር መግቢያ መንገድ ነው። አንድ ሰው ጣጣ የለውም ሲል ሌላ ጣጣ ውስጥ እየከተተ ነው ይሄ ሰው። ጣጣ የለውም ሲል ለምሳሌ አንድ ሰው አንድ ችግር አንድ ነገር ነገርኩት፣ ጣጣ የለውም አለኝ ማለት እሱ መፍትሄ ሊያደርግልኝ ነው አለ። እኔ ከሌላ ሰው እንዳላማክር እሱ ልጠብቅ እችላለሁ። ጣጣ የለውም ብሎኛል፣ ያመጣል ያ መፍትሄ ብዬ ልጠብቅ እችላለሁ። ግን ምንም ላይጠቅመኝ ላይረዳኝ ሁሉ ይችላል። በ percent ማለት ነው። ሁሉም ሰው እንደዚያ ያደርጋል ማለት አይደለም። በብዛት ግን ይሄ የተለመደ መፈክር ስለሆነ ነው። የችግር መግቢያ መንገድ ሊሆን ይችላል ጣጣ የለውም የሚለው አባባል። በጣም የተለመደ አባባሎች አሉ። የሆነ ነገር ሲነግሯቸው በቃ ይሰጠዋላ፣ ይዋጣለታላ፣ ከሰው ጋር ብትጣሉ ይመታላ፣ ይኬድለታላ። በቃ ይሄ በጣም ለሰው ዘመናዊነት የሚመስል ግን በፕላን ወይ በማሰብ ውስጥ የሌሉ በቃ ዝም ብሎ የጭፍን ወይም በቃ የመሀይምነት ተግባሮች ናቸው። ለምሳሌ ከአንድ ሰው ጋር ጣላ ብትሉት ይኬድለታላ፣ ይመታላ ይላቸዋል። አሁን የሰው የሚፈልግ ብሎ ሄዶ መምታት ይፈልግ በእናንተ ጋር የጣላው ሰው ለእሱ መፍትሄ ጥል ነው ማለት ነው። እና ጣጣ የለውም ውስጥ ብዙ ጣጣ አለ። የዛሬ ርዕሳችን ይሄ ነው። ጣጣ የለውም ሲሏችሁ ሰዎች በጣም አስቡ። የጣጣ ውስጥ የከቷቸው የሚሉት እና ጣጣ የለውም ውስጥ ያለው ጣጣ የሚለው የዛሬው ርዕስ ይሄን ይመስላል። በጣም አመሰግናለሁ።
የዳኒ ቲዩብ። በዳኒ ቲዩብ ውስጥ በአስተሳሰብ ለውጥ ላይ፣ ስለ ሥራ ፈጠራ፣ ስለ አመራር ጥበብ፣ ስለ ማህበራዊ ክህሎት፣ ዘመናዊ፣ ጤናማ፣ ሰላማዊ የህብረተሰብ እድገት ላይ፣ ስለ እኩልነት፣ ራዕያችንን ስለ መኖር፣ ስነ ትምህርት፣ ስነ ጥበብ፣ አካባቢ ጥበቃ፣ ውጤታማ የቴክኖሎጂ አጠቃቀም፣ ስለ እድገት፣ ስለ መሻሻል እንዲሁም በሌሎች ጠቅላላ ዕውቀቶች ዙሪያ ጠቃሚ መረጃዎችን ያገኙበታል። ዳኒ ቲዩብ subscribe አድርገው ይህንን ቻናል ይቀላቀሉ። Share አድርገው ወዳጆችዎን ይጋብዙ። እንዲሁም በአስተያየትና በተለያዩ ድጋፎች ስለምታበረቱን ከልብ እናመሰግናለን። የዳኒ ቲዩብ።